بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا ونبينا محمد وعلى آله وأصحابه أجمعين። የተወደዳችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ዛሬ አዲስ ተከታታይ ፕሮግራም ነው እየጀመርን ያለነው ከወንድሜ ሼክ ሐሚድ ሙሳ ጋራ እየተቀባበልን የምንነጋገርበት አልሙህሊካት ወልሙንጂያት የሚል ርዕስ ነው የሰጠነው። ሙህሊካት ማለት በጣም ከባድና አጥፊ የሆኑ ወንጀሎች ማለት ነው። ሙንጂያት ማለት ደግሞ ከዚያ ነገር ለመዳን ለማምለጥ የሚያግዙ ነገሮች ማለት ነው። በጣም አያሌ ፕሮግራሞችና ጉዳዮችን እናነሳለን በዚህ ርዕስ ስር። ለዛሬው የመረጥነው አተውሂድ ወሽርክ የሚል ነው። እንግዲህ ተውሂድ ማለት ምንድነው? ተውሂድ አስፈላጊነቱ የቱን ያህል ነው? ተውሂድን በምን መልኩ ነው ልንገልጸው የምንችለው የሚለውን በሰፊው እናወራለን። በዚያው ልክ ደግሞ በአንጻሩ ሽርክ ማለት ምንድነው? መንስኤውስ ምንድነው? መፍትሄውስ ምንድነው? ሽርክ የሚያደርሰው ጉዳት ምንድነው የሚለውን እናነሳለን። ሌሎችም ርዕሶች እንግዲህ በዚህ ታላቅ መሪ ርዕስ ስር አልሙህሊካት ወልሙንጂያት የሚለው ስር በተከታታይ ይመጣሉ። ዛሬ ሀብለን በአላህ ፈቃድ ጀምረናል። እንግዲህ እየጀመረ ነው ይመስላል ሼክ በአላህ ፈቃድ።
ጀዛኩም ላሁ ኸይረን። ያው ሼክ መሐመድ እንዳሉት ርዕሳችን አልሙህሊካት ወልሙንጂያት ነው። ነጃ የሚያወጡ ነገሮች አሉ፣ የሚያከስሩና የሚያጠፉ ነገሮች አሉ። መቼም የሰው ልጅ እዚህ ዱንያ ላይ የመጣበት ዋናው ሰበብ ለፈተና ነው። ፈተናው ደግሞ በመጥፎና በጥሩ ነው። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጃዑን ነው። በኸይርም በሸርም እንፈትናችኋለን፣ ወደኛ ብቻም ትመለሳላችሁ ነው የሚለው አላህ። እና መቼም አላህ ሁሉንም ነገር ለፈተና ነው ያመጣው። እኛም የተፈጠርነው ለፈተና ነው። ሁሉም ነገር የተፈጠረው ለፈተና ነው። ፈተናውን ያለፈ ይድናል፣ ፈተናውን የወደቀ ደግሞ ይከስራል ወይም ደግሞ አደጋ ይደርስበታል። አልሙህሊካቱ የሚያጠፉ ነገሮች፣ ወልሙንጂያቱ ከጥፋት የሚያድኑ ነጃ የሚያወጡ ነገሮች ምን ምን ናቸው የሚለውን የምንዳስስበት ፕሮግራም ነው። እኔ በአላህ ፈቃድ ሙንጂያት የሚለውን ነጃ የምንወጣበትን ጎዳና እጠቁማለሁ። እሳቸው ሼህ መሐመድ ደግሞ ሊያጠፉ የሚችሉትን ነገሮች ይጠቁማሉ። እሳቸው እንዳሉት እየተቀባበልን እንሄዳለን። በቅድሚያ ግን ሼህ መሐመድ አንተ ጀምሮ።
እሺ፣ ያው ሙህሊካትን ማንሳት አስፈላጊ የሆነው ለዛ ነገር ሰለባ እንዳንሆን ነው። ያው እርስዎ እንደጠቆሙት እንደሚታወቀውም እዚች ዓለም ላይ የመጣነው ለፈተና ነው። ብዙ የጥፋት ሰበቦች አሉ። አያሌ ሰዎች ጥፋት ውስጥም ሆነው ወዴት እያደረሳቸው እንደሆነ ሳያስቡ በዚያው የሚቀጥሉ አሉ። አንዳንዴም ደግሞ እውቀቱና ምክሩን ባለማግኘትም ይሆናል እልክና ዒናድ ትዕቢት ይዟቸውም ደግሞ ሐቅን ላለመቀበል በሚያደርጉት ይሆናል። እንግዲህ ትልቁ አጥፊ ነገር ቁንጮው ማለት ነው የወንጀሎች ሁሉ ዋነኛው ኩፍርና ሽርክ ነው። ኩፍር ማለት አላህን መካድ ማለት ነው፣ ወይም ለአላህ የሚገባን ነገር አለመቀበል ማለት ነው። ሽርክ ማለት ደግሞ አላህን ህልውናውን አይክዱም፣ አለ ይላሉ፣ ትልቁ ጌታም ነው ይላሉ። ግን አላህ ጋራ ሌላን አካል ያመልካሉ፣ ወይንም ደግሞ ለአላህ የሚገባ የሆነን መብት ለሌላ አካል ቆርሰው ይሰጣሉ። ያን ጊዜ ሽርክ ይባላል ማለት ነው። ይሄ የሽርክ ጉዳይ እጅግ በጣም አንገብጋቢ ስለሆነ አንቢያዎች ሁሉ እችኑ ሙህሊካትና ሙንጂያት ለመጠቆም ነው የተላኩት። በአጠቃላይ ወለቀድ በዐስና ፊ ኩል ኡመቲን ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት ነው የሚለው። በሁሉም ኡመት ላይ መልእክተኛ ልከናል። እነዛ መልእክተኞች በአጠቃላይ اعቡዱ ላህ አላህን ተገዙ። ይሄ እንግዲህ የመዳኛው መንገድ ነው ማለት ነው፣ አምልኮ ለአላህ ብቻ ማድረግ። اጅተኒቡ ጣጉት ማለት ደግሞ ጣዖትን ወይም ደግሞ ከአላህ ውጭ ያለን አምልኮ ሁሉ ራቁት ማለት ነው።
ይህ እንግዲህ መውዱዑ ሪሳለት ሩሱል ዓለይሂም ሰላቱ ወሰላም፣ አጠቃላይ መልእክተኞች የተላኩበት ትልቁ አጀንዳ እሱ ነው ማለት ነው። እና ይሄ እውነተኛው ነገር ቁጭ ብሎ እያለ ሐታ ሙስሊም ከሚባለው ሰው መካከል ስለ ሽርክ ሲነገር ከበድ የሚለው ያጋጥመሃል። ምንድነው ሽርክ ሽርክ የምትሉት? ሽርክ ሽርክ የሚለው ቁርአን ከመጀመሪያው ጀምሮ እስከ መጨረሻው ነው። إياك نعبد وإياك نستعين ፋቲሓ ውስጥ ነው ያለው። እስከ ሱረቱ ናስ ድረስ ያለው በሙሉ ተውሂድን ማስተማርና ሽርክን ማስጠንቀቅ ነው። ለኻሊቁ መጥራትን ማስተማር ማለት ነው። እና إذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون። ያው የሙእሚንና የሙሽሪክን ልዩነት ራሱ ሲገልጽ ምንድነው? እነዚህ ሙሽሪኮቹ አላህ በብቸኝነት ሲጠቀስ ቀልባቸው ሽምቅቅ ይላል፣ ይሰቀጥጣቸዋል፣ ይከብዳቸዋል። እንዴት አንድ ጌታ أجعل الآلهة إلها واحدا ይላሉ፣ ከባድ ይሆንባቸዋል። ከሱ ሌላ ያሉት ሲጠሩና ሲወደሱ ግን وإذا ذكر الذين من دونه إذا هم يستبشرون ይደሰታሉ፣ ፈገግ ፈገግ ይላሉ። ይሄ እንግዲህ በጣም የሚገርም የሰዎች ተገላቢጦሽ አስተሳሰብና እምነት ነው። ለእውነቱ አላህ ለባሪያዎቹ አላነስም። أليس الله بكاف عبده ويخوفونك بالذين من دونه ومن يضلل الله فما له من هاد ነው የሚለው። አላህ ለባሪያዎቹ በቂ አይደለም እንዴ? በአላህ ላይ ሌላ አካል ምን የሚደረብ ነገር አለ? ከጎንም ሆነ ከታች በተዋረድም ሆነ በምንም መልኩ አላህ ላይ የሚጨመር አካል ሊኖር አይገባውም። አላህ ልዩ ነው፣ ከመክሉቃቱ የተለየ ጌታ ነው። የኸለቀ እሱ ነው፣ የሚያኖር እሱ ነው፣ ሊመለክ የሚገባውም እሱ ነውና ይሄ ሽርክን ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንኳን ሳይቀር ለኢን አሽረክተ ለየሕበጠነ ዐመሉከ አላቸው። አንተ እንኳ ብታሻርክ ማለት አታደርገውም እንጂ እንደማለት ነው። ያንተን ስራ ቢሆንም ውድቅ አደርገዋለሁ ይላል። እንዲህ በቀላሉ የሚታሰብ አይደለም። አላህ በእዝነት በርህራሄ የሚያልፈው ጥፋትም አይደለም። ግን እዚህ ሀላክ ውስጥ ብዙ ሰው አብዛኛው ሰው እንደዚህ ነው እንጂ ወማ አክሰሩ ናሲ ወለው ሐረስተ ቢሙእሚኒን ይላል። ከሰው አብዛኛዎቹ እንደው አንተ ምንም እንኳን እንዲያምኑ ስስት ቢኖርህና ብትጓጓም አማኞች ሆነው አታገኛቸውም ይላል። ሽርክ ደግሞ ምህረት የሌለው ወንጀል ነው እንደሚታወቀው፣ ይቅርታ የሌለው ወንጀል ነው። አላህ Subhanahu Wa Ta'ala ومن يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ነው የሚለው። አላህ በአላህ ያሻረከን ሰው አላህ ጀነትን በሱ ላይ እርም አድርጓል። የአላህን ሐቅ ቆርሶ ለአንድ መክሉቅ የሰጠ ማለት ነው። ይሰጣል፣ ይነሳል፣ ይገድላል፣ ያነሳል፣ ወይም የችግር ጊዜ ይደርሳል፣ የጭንቅ ጊዜ ያማልዳል፣ ወይም ሸፋዓ ይሆናል። በተለያየ ቋንቋ ሊገልጹት ይችላሉ። ሆኖ ሄዶ ሄዶ ግን ከአላህ የሚያላቅቁ ሸምጋዮች አሉ ብሎ ማሰብ ማለት ነው። ማ ነዕቡዱሁም ኢላ ሊዩቀርቡና ኢለላሂ ዙልፋ፣ ከአላህ ዘንድ እንደው በቀጥታ ያቃርቡን ዘንድ እንጂ ለሌላ ጉዳይ አናመልካቸውም ይላሉ። ይሄ በጣም እጅግ በጣም አጥፊ የሆነ ነገር ነው። ማንኛውም ስራ በጎ ቢሰራ ሰውየው ሽርክ ከተቀላቀለበት በቃ እንዳልሰራ ነው። ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራን ነው የሚለው። እንደተበተነ ትቢያ አድርገን አበነን ነው የሚለው። የለም ሰውየው ኸይር ሰርቷል፣ ሰደቃ ሰድቋል፣ ዝምድና ቀጥሏል፣ ታማሚን አክሟል ወይም አሳክሟል፣ ብዙ ነገር ሰርቷል። እንግዲህ በጎ የሚባል ግን መሰረቱ ተበላሽ። መሰረቱ ምንድነው? ያን ነገር የሚሰራው ለአላህ መሆን ነው። ተቀርበን ኢለላህ ዐዘ ወጀል፣ ኢፍራዱ ላህ ዐዘ ወጀል ቢሀዚህ አልአዕማል፣ በእነዚህ ስራዎችና የመሳሰሉ በሆኑ ዒባዳዎች አላህን ብቸኛ አድርጎ መገዛት ነው እንግዲህ ተውሂድ የሚባለው። በዚህ ተቃራኒ ያለው ደግሞ ሽርክ ነው። ሽርክ ውስጥ ካለ ሰርቶ ለጉራ፣ ሰርቶ ደግሞ እንዲሁ ለሁበል፣ ለዑዛ፣ ለሆነ አካል whatever ምንም ይሁን ያ ነገር ማለት ነው፣ ለዛ አካል አምልኮውን የሚሰጥ ከሆነ ምን ሆነ ማለት ነው? የአላህ Subhanahu Wa Ta'ala ሐቅ ለመክሉቅ ሰጥቷልና ከፍተኛ የሆነ ጥፋት ላይ ነው ያለው። على شفا حفرة من النار ነው፣ በእሳት ጉድጓድ አፋፍ ላይ ነው። ያው መሞት ብቻ ነው የቀረው እንጂ ተምዘግዝጎ ወደ ጀሃነም ነው የሚገባው ማለት ነው። والعياذ بالله عز وجل። ይሄ ከባድ እንግዲህ ሙህሊክ ነው፣ አውዳሚ የሆነ ወንጀል ነው ማለት ነው።
ሱብሃነላህ። በትክክል ነው የተናገራችሁት ሼክ መሐመድ። ሽርክ ከባድ አደጋ ነው፣ ከባድ ወንጀል ነው። አብዛኛው ሰው ግን የሽርክን ክፋት የሽርክን ጉዳት እንዲሁ ቀለል አድርጎ ነው የሚመለከተው። ሰውየው ከሰገደ፣ ሙስሊም ከሆነ፣ በሙስሊም ስም ከተጠራ በሽርክ ሊከሰስ ልከሰስ እችላለሁ ብሎ አይገምትም። ሽርክ ማለት ደግሞ أخفى من دبيب النمل ነው፣ ስውር ያለ ነው፣ በጣም ከባድም ነገር ነው። ሽርክ እኔ ጋር ሊመጣብኝ ይችላል የሚል ስጋት ያለው ሰው ኢማኑ የተጠናከረለት ሰው ነው። على كل حال ከአጥፊ ነገር አላህ ይጠብቀን፣ ከሽርክም አላህ ይጠብቀን። እንኳን እኛን አይደለም ረሱልን እንኳን عليه الصلاة والسلام لئن أشركت ليحبطن عملك ولتكونن من الخاسرين፣ ከከሳሪዎቹ ከጠፊዎቹ ትሆናለህ፣ ስራህም በሙሉ ከንቱ አደርግብሃለሁ ነው ያላቸው። ምንድን ነው መድኃኒቱ? ምንድን ነው ሙንጂው? ነጃ የሚያወጣው ምንድን ነው ስንል ኢማን ነው ወይም ደግሞ ተውሒድ ነው። ተውሒድ ማለት هو إفراد الله تعالى بالعبادة፣ በዒባዳ አላህን መነጠል ነው። ማንም አካል ለአላህ ብቻ የሚገባውን ነገር ሊገባው አይችልም፣ ሊሰጥም አይፈቀድም። ዒባዳ አለ፣ የዒባዳ አይነቶች አሉ። ዒባዳ ብለን አላህ ስብሓነሁ ወተዓላ ወይም ነቢያችን ዓለይሂ ሰላቱ ወሰላም ያዘዙን የከለከሉንና እነሱን የሚያስደስቱን ነገሮች ለማንም አካል መስጠት በሸሪዓችን ሐራም ነው። ኢማን ማለት ወይም ተውሒድ ማለት ሽርክን በሙሉ ትቶ አላህን ስብሓነሁ ወተዓላ ቢአስማኢሂ ወቢሲፋቲሂ ወቢኡሉህየቲሂ ወሩቡብየቲህ አምልኮት የሚገባው እሱ ብቻ በመሆኑ የፈጠረው የሚቀልበው ሁሉንም ነገሮች የሚያደርገው እሱ ብቻ መሆኑን መቀበል ማለት ነው። አላህን ስብሓነሁ ወተዓላን ኢፍራድ ማድረግ ነው። ሌላውን አካል በሙሉ መተው ነው። ያ የሚተወው አካል ሐታ ወለው ካነ ነቢየን ሙርሰለን አው መለከን ሙቀረባ፣ ወደ አላህ የቀረበ መላይካም ቢሆን ሙርሰል የሆነ ነቢይም ቢሆን አውልያዎቹም ሷሊሖቹም ቢሆኑ ለአላህ ስብሓነሁ ወተዓላ የሚገባውን ማንኛውንም ነገር ለነሱ አለመስጠት፣ ዒባዳ የተባሉትን ለአላህ ብቻ ጽድት አድርጎ ገንጥሎ ነጥሎ ለሱ ብቻ መስጠት ማለት ነው። አላህም ያለው ቁል ሁወ አላሁ አሐድ ነው። አምልኮት የሚገባው ከአላህ በስተቀር የለም። እሱም በቁጥር አንድ ነው። አላሁ ሶመድ፣ ሊጠጉት የሚገባውም እሱ ብቻ ነው። ለም የሊድ ወለም ይውለድ፣ አልወለደም አልተወለደምም። ወለም የኩን ለሁ ኩፉወን አሐድ፣ እሱን የሚመስል ቢጤ አንድም የለውም በሉ ነው ያለው አላህ ስብሓነሁ ወተዓላ። ተውሒዱን ጥርት አድርጎ መያዝ ነው ነጃ የሚያወጣው።
እዚች ላይ ቅድም የሽርክን አስጊነት ሲጠቅሱ እንዲሁ አንዳንድ አያዎች በውስጥ እየተመላለሱ ነበር። ሐዲሶችም ምንድን ነው ሱብሓነላህ ሰዎች ሽርክን ተጠንቀቁ ሲባሉ እንዴት ነው እኔን ሽርክ ተጠንቀቅ የምትለኝ ሙስሊም አይደለሁም እንዴ ይላሉ። ሙስሊም ሆኖ ነው መጠንቀቅ ያለበት በመሰረቱ። ግን የነቢዮችን ስጋት የሚያሳይ አያና ሐዲስ ነው ትዝ ያለኝ። እረፍት እያሉ ነው። ከረፍት በኋላ ኢንሻአላህ እንመለስበታለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከረፍት በኋላ ተመልሰን መጥተናል። ከረፍት በፊት አንስተነው የነበረው አንድ ነጥብ ምንድነው? ሽርክን በራስ ላይ መስጋት የኢማን ምልክት ነው። አንቢያዎቹ ሁሉ ሲሰጉ ነበረ። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ከዱዓቸው መካከል ምንድነው የሚሉት? አላሁመ ኢኒ አዑዙ ቢከ አን ኡሽሪከ ቢከ ወአና አዕለም ወአስተግፊሩከ ሊማ ላ አዕለም። እያወቅኩኝ በአንተ ላይ ከማሻረክ አንተው እንድትጠብቀኝ እማጸናሃለሁ፣ ማላቀውን ደግሞ ይቅርታ እንድታረግልኝ። ሳይታወቅም አንዳንዴ የኩፍር ቃላት የሽርክ ቃላት ከሰው አንደበት ሊያመልጥ ይችላል። ያ እንኳን እስትግፋር አስፈለገው ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ወጅኑብኒ ወበኒየ አን ነዕቡደ አልአስናም ረቢ ኢነሁነ አድለልነ ከሲራን ሚነ ናስ ይሉ ነበር። እኔና ልጆቼን ጣዖት ከማምለክ አርቀን ጌታዬ ሆይ እነሱ ብዙ ሰዎችን አጥምመዋልና አሳስተዋልና ይሉ ነበር። ነቢዩላህ ሹዓይብ ዓለይሂ ሰላም ሙሽሪክ የነበሩት ወገኖቻቸው ዛቱባቸው። ለኑኽሪጀነከ ያ ሹዓይቡ ወለዚነ አመኑ መዐከ ሚን ቀርየቲና አው ለተዑዱነ ፊ ሚለቲና አሏቸው።
አንተ ሹዓይብ ሆይ አንተንና አንተ ጋር ያመኑትን ሰዎች ከከተማችን እናባረራችኋለን። እንግዲህ የሽርክና የፈሳድ ከተሞች ሳሊሖችን መሸከም ያቅታቸዋል። እንደ ባይን ለማየት እንኳን ፈሩ። ይሄ የእኛን አምልኮ፣ የእኛን እምነት፣ የእኛን አስተሳሰብ የሚቀይር ነው። ስለዚህ መውጣት አለበት አሉ። በዘመኑ እንግዲህ ዜግነት የመንጠቅ ያህል ማለት እኮ ነው። ለኑኽሪጀነከ ያ ሹ መ ዘንብ ምን ሰሩ ምን አጥፍተው? ወማ ነቀሙ ሚንሁም ኢላ ዩእሚኑ ቢላሂ ልዐዚዝ ልሐሚድ በአላህ ስላመኑ ብቻ ለኑኽሪጀነከ ሲሏቸው ምንድን ነው ያሉት? ቃለ አወለው ኩና ካሪሂን ለመሆኑ ብንጠላም ታባርሩናላችሁ እንዴ አሏቸው። ብንጠላም እየጠላን ሳንፈልገው قد افترينا على الله كذبا إن عدنا في ملتكم بعد إذ نجانا الله منها وما يكون لنا أن نعود فيها إلا أن يشاء الله ربنا وسع ربنا كل شيء رحمة وعلما። እንዲሁ ይህንን ሽርክ እየጠላ ነው አስገድዳችሁ ትመልሱናላችሁ እንዴ? እኛ የእናንተን ሽርክ የመቃወም ሐቅ የለንም ወይ? ያለመቀበል at least በራሳችን ላይ ነጻነት የለንም ወይ? ግዳጅ ነው የምታስገድዱን? እና አናደርገውም። እኛ ደግሞ قد افترينا على الله كذبا በአላህ ላይ ውሸትን ቀጠፍን ማለት ነው። إن عدنا في ملتكم በእናንተ መንገድ ውስጥ የምንገባ ከሆነ፣ አገላለጹ ራሱ ይገርማል። في ملتكم ነው እንጂ إلى ملتكم አይልም። በእናንተ መንገድ ውስጥ ظርፍ ማለት ነው። ንክር ብለን የምንገባ ከሆነማ ውሸታም ነን ማለት ነው። እስከዛሬ የደከምንበት ሁሉ አሉ። بعد إذ نجانا الله منها አላህ ከሷ ካዳነን በኋላ፣ አደጋ ነበረች፣ ሙህሊክ ነበረች፣ ድነናል። ከዳን በኋላ እኛ በፍቃዳችን አንገባም። إلا أن يشاء الله አላህ ከሻብን እንጂ ምንም እንኳን የሰው ፍላጎትና ውሳኔ ቢኖረውም የአላህ መሺአ ከላይ ስለሆነ ያኔ ሊያበረክከን ይችላል እንጂ አንገባበትም አሉ። وما يكون لنا أن نعود فيها بعد إذ نجانا الله منها إلا أن يشاء الله ربنا وسع ربنا كل شيء رحمة وعلما አሉ። እንግዲህ አንቢያዎች ሁሉ ይሄን ነገር በጣም ይሰጉለት ነበር። ነቢዩላህ ኢብራሂም ዓለይሂ ሰላም ለምንድን ነው የማትፈራው የእኛን ጣዖቶች ስሏቸው፣ كيف أخاف ما أشركتم ولا تخافون أنكم أشركتم بالله፣ እናንተ በአላህ ማሻረክን ሳትፈሩ እኔ እንዴት ነው እናንተን ጣዖት የምፈራው? የሚታሰብ ነገር እኮ አይደለም ብለው ይላሉ። እና ሽርክን ከርቀት መጠንቀቅ፣ እንደገና መጥላት፣ ብሎም ደግሞ ይመጣብኝ ይሆን ብሎ መስጋት የኢማን ምልክት ነው። አምን ከሆነ እሳ ሰውዬ ምንም የለብኝም፣ በቃ እኔ ንጹህ ነኝ፣ ጽዱ ነኝ፣ ጀነትም ለእኔ ነው የተዘጋ። ይሄ የኢማን ድክመት ነው፣ የኢማን ችግር ነው። ولا يأمن مكر الله إلا القوم الخاسرون። ይልቁንስ መዳኺሉ ሽርክ ቅድም እንደጠቀሱት እርስዎ ከረፍት በፊት ምንድን ነበረ ያሉት? ይሄ أخفى من دبيب النمل ከጉንዳን ዝግመት ጉዞ ኮቴ የበለጠ ረቂቅ ነው። على صخرة سوداء في ليلة ظلماء ይላሉ። በጥቁር ድንጋይ ላይ በጨለማ ጥቅጥቅ ባለ ጨለማ ሌሊት ጉንዳኒቱ የጉንዳን አቅም የእሷ ኮቴ መሬት ላይ የሚያሰማው ድምፅ ከዛ የበለጠ ረቂቅ ነው ሽርክ ይላሉ። ሳያውቀው ራሱ ሰውየው ተበክሎ ሊያገኝ ይችላል። ቫይረስ ነው ሰው በሚገባው እናውራና ማለት ነው። ደሙን እንደሚበክለው ይሄም አቂዳን እንደዚያ ይበክልና መድኃኒትም ራሱ ሊያጣ ሁሉ ይችላልና ሽርክ በጣም አስጊ የሆነ በጣም አጥፊ የሆነ ወንጀል ነው። እሱ ላይ ነው ብዙ መነገርም ያለበት። እሱን ከተገላገልን በኋላ ያሉት ነገሮች የተውሂድ ማሟያዎች ናቸው። ዒባዳቶቹ ምኖቹ ምንለው እኮ ከሽርክ የጸዳ ሰው የሚሰራቸው ስራዎች ናቸው። ከሽርክ ሳይጸዳ በፊት የሚያደርገው ድካም በሙሉ ከንቱ ነው፣ በባዶ ነው ማለት ነው። ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን የተባለውም ለዚሁ ነው። ካሻረክ ስራ ይበላሻል። አላህ ዋጋ አይሰጠውም። ለፋሁ ደከምኩ፣ የለፋሁ ለሌላ ነው ለእኔ አይደለም። እኔ እውቅና አልሰጠውም። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱ ወሽርከ። የአንተ ግምት ውስጥ ያስገባኸው አካል የሚሰጥህ ነገር ካለ ከዚያ ሞክር እስቲ። የት አሉ አይነ ሹረካኢ ነው እኮ የሚለው አላህ። የት አሉ የኔ ሸሪካዎች? ቃሉ አዘናከ፣ ኧረ እኛ እናሳውቃለን። ማ ሚና ሚን ሸሂድ፣ ከእኛ መካከል አንተ ሸሪካ አለህ ብሎ የሚመሰክር ማንም የለም ይላሉ። ሹፈዓኡና ዒንደላህ እንዳላሉ ሁሉ ማ ነዕቡዱሁም ኢላ እያሉ እንዳላቀረቡ ሁሉ ሁባል ዑዛ ገብርኤል ሚካኤል እንዳልተባለ ሁሉ ያን ጊዜ ግን እኛ የለንበትም ይላሉ።
አረቄ፣ ሽማግሌ፣ ባለሟል እያሉ እንዳላቀረቡላቸው
ዛሬም ደግሞ በዚህ በኡመተል እስላም ውስጥ የሚመለኩ ነገሮች አሉ፣ በግልጽ ሊነገር የሚገባው ማለት ነው። ጎበደን ያመልካል ሰው፣ ቀብር ያመልካል። የሼኾች ቀብር ላይ ፍሪዳዎችን ያርዳል፣ እንስሳዎችን ያርዳል። ተቀሩብ ኢለይህም ያደርጋል። ሰጪም አድርጎ ያስባቸዋል እኮ። ሼኾች ልጅ ስጡኝ፣ ድረሱልኝ፣ እርዱኝ፣ እርዱን አባብዬ ይባላል በእኛ መንደር የሚባል ነገር ነው፣ የምናውቀው ነገር ነው። ይሄ ማለት ምንድን ነው? ያ መክሉቅ ነው። ያ ሰው ሄዶ ሄዶ የፈለገ ሳሊሕም ይሁን ወልይም ይሁን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ መቼም ማንም የለም አይደል እንዴ? አላህ እንግዲህ አሽረፉል ኸልቅ ያደረጋቸው እሳቸው እንኳን ለምኑኝ አላሉም። ራሳቸውም ሲማጸኑ ነበር ያሉት። ይኸው ቅድም ያነሳነው ሐዲስ አለ፣ ወአዑዙ ቢከ አን ኡሽሪከ ቢከ ወአና አዕለም ወአዑዙ አስተግፊሩከ ሊማ ላ አዕለም ብለው ነው የሚጨነቁት። እና ያወቀን ጨነቀው እንዲሉ እነዚህ ሳሊሖቹ አላ ቀደም ኸውፍ ነው ያሉት፣ በጣም በፍርሃት ላይ ነው ያሉት። ሌላው ደግሞ ምን አለብኝ ብሎ ከዛም አልፎ ተርፎ ስለ ሽርክ ሲነገር ለምን ስለ ሽርክ ትናገራላችሁ? ሙስሊሙ ሙሽሪክ ነው ልትሉት ነው ወይ? ሙሽሪክ ነው የማለት ሱስ ያለው ሰው ይኖር አይመስለኝም። እዚህ አባዜም አልተጠናወትንም። ሁሉም ሙስሊም ቢሆንልን ሁሉም ሳሌሕ ቢሆንልን ደስ ይለናል። ግን ሽርክን ሽርክ ነው ማለት ደግሞ የግድ ነው። ነጭን ነጭ ነው ማለት፣ ጥቁሩን ጥቁር ነው ማለት ግዴታ ነው፣ ዋቂዕ ነው፣ እንጠየቅበታለን።
ዋጅብ ነው። የውመል ቂያማ እንጠየቅበታለን።
እና ይሄ ነው።
ጀዛኩም ላሁ ኸይር። እኔ ይህንን ነገር ካነሳችሁት አይቀር በግልጽ መነጋገርም ስላለብን የሚገርመኝ ገርሞ ገርሞ አሁንም የሚገርመኝ ነገር የአላህን ስብሓነሁ ወተዓላን ሐቂቃን እያወቀ ሰው ወደ ሌላ አካል ቀልቡ የሚንጠለጠልለት ከይፍ የርዳ ለሁ ቀልቡ፣ ልቡ እንዴት ወደ ሌላ አካል ይንጠለጠልለታል? አንዳንዴ ለማያውቀው አካል የሆነ አለ ተብሎ ለተሳለለት አካል፣ አንዳንዴ ደግሞ አብሮት አድጎ አብሮት ኑሮ የሚያውቀውን ሰው የሆነውን አካል ወይም ፍጡር የሆነውን ነገር ድንጋም በሉት፣ እንጨትም በሉት፣ ሼኽም በሉት፣ ዓሊምም በሉት፣ ወልይም በሉት፣ ነብይም በሉት፣ በቃ በስርዓት ማስታወሻው እንኳን ጅብሪል ዓለይሂ ሰላም ተከተለኝ፣ ዒሳ ተከተለኝ፣ ሼኽ እንትና ተከተለኝ ብሎ የመሻይኾቹን የአውሊያዎቹን እንትን እንዲከተሉት አድርጎ የሚሄድ አላህ ማለት ጀለ ፊ ዑላህ አላህ እንዳለው ወማ ቀደሩ ላህ ሐቀ ቀድሪሂ ወልአርዱ ጀሚዓን ቀብضቱህ፣ አላህ ስብሓነሁ ወተዓላን ተገቢ የሆነውን አስተዋወቅ አላወቁትም አለ። እውነቱን ነው፣ አላወቅነውም እንጂ ይህንን ሰባት ሰማይ ያለ ምሰሶ ያቆመ ጌታ ነው። ይሄ ሰባት ሰማይ ውፍረቱንም አላህ ረፈዐ ሰምከሃ ፈሰዋሃ፣ ውፍረቱን አጉኖታል አስተካክሎትማል ብሏል። ይሄ 500 ዓመት ሊያስኬድ የሚችል ውፍረት ያለ ምሰሶ እንዲቆም ያዘዘው ጌታ አላህ ነው። ይሄ ኻሊቅ ወሁወ አላሁ ፊ ሰማኢ ወፊ ልአርድ፣ በሰማይም በምድርም አላህ እሱ ነው፣ መምሉኩ እሱ ነው፣ የሚመለከው ጌታ እሱ ነው። እሱ እያለ በመንደር የሚያውቀውን ጠንቋይ ልጅ ሲያጣ ልጅ እንዲሰጠው፣ ንግዱ ሲከስር ኪሳራውን እንዲያድንለት፣ ሲያመው እንዲያድነው፣ ወይም ደግሞ የሆነ አደጋ እንዳይመጣ እንዲጠብቀው፣ የሆነ ቆጣ ካለ እልም እንደሚያደርገው አድርጎ መንቀጥቀጥ ነው። የሚገርም ነገር ነው። በጣም የሚገርም ነገር ነው። ጅኖቹ እንኳን ሳቁ እኮ። ጅኖቹ ዋና ኩና ነቅዑዱ ዋና ሚና ወአነሁ ካነ ሪጃሉ ሚን አልኢንሲ የዑዙነ ቢሪጃል ሚን አልጅን ፈዛዱሁም ረሃቃ። ከሰዎች አንዳንዶቹ ሰዎች አሉ رجال من الإنس يعوذون برجال من الجن፣ ከጅን የተወሰኑ ሰዎችን እንትን ጅኖችን እንትን ብለው እንዲጠብቋቸው ይማጸናሉ፣ ይሸሹባቸዋል። እና ሙፈሲሮቹ ምን ይላሉ? በጫካ አካባቢ ወይም ዋሻ ወይም ገደል ያለበት ቦታ ሲያልፉ إنا نعوذ بسيد هذا الوادي من شر سفهائه ይሉ ነበራል። በዚህ እዚህ ዋሻ ውስጥ ያሉ ጅኖች ሩሓንያዎች አሉ። አውሊያ ሩሓንያ ምናምን እያሉ እያካበዱ እኮ ነው። የሆነ ነገር ስለው አገር ፍርስ የሚያደርግ እሱ ሲቆጣ የተደሰተ ጊዜ እንዳለ ግንብር አድርጎ ጸጋ የሚያዘንብ አይነት አድርጎ ሰጥተው إنا نعوذ بسيد هذا الوادي፣ እዚህ ሸለቆ ውስጥ እዚህ ጫካ ውስጥ ያሉ ትልልቅ ሩሓንያዎች በአለቃቸው እንጠበቃለን፣ ሱፋዎቹ ጥቃት እንዳያደርሱብን ብለው ያስባሉ። እና ሁሉንም በቃ አጥቂ አካል ነን እኛ ሙስተህደፎች ነን፣ ለሁሉም ሰግደን ለሁሉም ተለማምጠን ካልሆነ በስተቀር የሚል የተጠናወተው በርካታ ሰው አለ። እና በጣም የሚገርም ነገር ነው። በሐቂቃ
በገዛ እጃቸው እኮ ነጻነታቸውን የሚያጡት ሐቂቀተን።
በገዛ እጃቸው
በአላህ አንድነት ብቻ ካመንክ አንተ ነጻ ነው የምትሆነው እኮ። ጂኒ አትፈራ፣ ቅራቅንቦ አትፈራ። የሆነ በቃ ድንጋዩም ዛፉም ሰውም ሁሉ የተለያዩ ነገሮች የሚመለኩ አሉ አይደለም? እነሱ ሁሉ አቅም ያላቸውና የሚያጠቁኝ መስሎት ምንድነው ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما هل يستويان مثلا አለ አላህ። የተለያዩ ሸሪካዎች በጋራ የገዙት የሆነ ባሪያ እና የአንድ ሰው ባሪያ እኩል ሊሆኑ ይችላሉ ያለ። አምስት ሸሪኮች ፍላጎታቸው 100 ነው። አንዱም ሰው ብዙ ፍላጎት አለው። እንደው የሰው ባሪያ አላህ እንኳን አላደረገን እንጂ ማለት ነው። ሹረካኡ ሙተሻኪሱን የሚገዛው ሰው እንግዲህ እንዲህ ነው። ዛሬ ሁበልን አስደስቻለሁ፣ ነገ ዑዛ፣ ከዛ በኋላ ምናምን ጅኑ ሸይጣኑ መከራ ሲያይ ነው የሚኖረው። አበደን حياته في تعب في عناء፣ حرية ራሱ የለውም። እና ለዚህ ነው እኮ አላህንም ያለመክበር ነው ደግሞ እንደምታዩት ما لكم لا ترجون لله وقارا አለ ነቢዩላህ ኑህ عليه السلام وقد خلقكم أطوارا። የአላህን ዐዘማ የማትረዱት ምን ሆናችሁ ነው ነው የሚሉት። እና እንግዲህ በሽርክና በተውሂድ ዙሪያ ያለው ውይይት በአንድ ጀልሳ የሚያልቅ ሆኖ አይስተዋልም። ገና ስንጀምረው እዚህ ደግሞ ካሜራማኖቹ ምልክት እየሰጡ ነው ያሉት። የፕሮግራሙ ሰዓት አልቋል ነው የሚሉት። የፕሮግራሙ ሰዓት ይለቅ እንጂ የእኛ ትምህርት አላለቀም። አልሐምዱሊላህ ረብል ዓለሚን። ስለዚህ በቀጣይ ፕሮግራም ላይ ይሄንን ጉዳይ መልሰን እንቀጥላለን። ሌሎችም አጀንዳዎች አሉን። እንግዲህ አልሙህሊካት ወልሙንጂያት ሰፊ ነገር ነውና የዛሬውን ግን እዚህ ላይ ብንቋጨው የተሻለ ይሆናል። أسأل الله عز وجل أن يوفقنا لما يحب ويرضى وأن يرزقنا التوحيد الخالص ويعيذنا من الشرك إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد. السلام عليكم ورحمة الله وبركاته.
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።